ተንሥአ እሙታን ሞተ ወኪሎ ለሞት ለእለ ውስተ መቃብር ወሃበ ሕይወተ ዘለዓለም ዕረፍተ። ክርስቶስ ተንሥአ እሙታን ሞተ ወኪሎ ለሞት።
እስካሁን በትግርኛና በኦሮምኛ ቋንቋ የተዘጋጁ ዝግጅቶችን ስትከታተሉ ቆይታችኋል። አሁን ደግሞ በአማርኛ ቋንቋ ወደ ተዘጋጁ ዝግጅቶቻችን እናልፋለን። የዛሬው ቀን ቀዳም ስዑር ተብሎ ይጠራል። ቀዳም ስዑር ማለት የተሻረ ቅዳሜ ማለት ነው። በጥንተ ተፈጥሮ እግዚአብሔር አምላካችን ፍጥረታትን በ6 ቀናት ፈጥሮ ከፈጸመ በኋላ በዛሬው ዕለት ወይም ደግሞ በሰባተኛይቱ ዕለት ከስራ ሁሉ አርፎ እናንተም ረፉባት ብሎ ከተግባረ ስጋ ተከልክለን ተግባረ ነፍስን በመፈጸም እንድንውል እንድናርፍባት ተፈቅዶልን ተሰርቶልን ነበር። ይሁንና ግን በዚህ ቀን ጌታችን ኢየሱስ ክርስቶስ አዳምንና ልጆቹን ከመንጸፈ ደይን ለማዳን በመቃብር በመዋሉ ምእመናን በዚህ ዕለት የጌታችንን መከራ እያሰቡ በጾም ስለሚያሳልፉባት ይህ ቀን ቀዳም ስዑር ተብሎ ይጠራል። የተሻረ ቅዳሜ ማለት ነው። አምላካችን ልዑል እግዚአብሔር በ6ቱ ቀናት ፍጥረታትን ፈጥሮ ከፈጸመ በኋላ በዚህ ዕለት ከስራው ተለይቶ አርፏል። በዚሁ ምክንያት እናንተም ከተግባረ ሥጋ ተከልክላችሁ በዚች በሰባተኛዋ ዕለት ዕረፍተ ነፍስን አድርጉ ብሎ ጌታችን ሰጥቶናል። ይሁንና ምእመናን በዚህ ዕለት የጌታችንን ሕመሙን መከራውንና ሞቱን እያሰቡ በጾም ስለሚውሉበትና ስለሚያድሩበት የማይጾምባት ቅዳሜ በመጾሟ ምክንያት ተሽራለች ማለት ነው። የትንሣኤ ዋዜማ የሆነች የዛሬዋ ቀን ቀዳም ስዑር ከሚለው ስያሜዋ በተጨማሪ ለምለም ቅዳሜ ተብላ ትጠራለች። በዚህ ዕለት ካህናት የምስራች እያሉ ለምለም ቄጤማን ለምእመናን ያድላሉ። ምእመናንም ከካህናት አባቶቻቸው በቡራኬ የተቀበሉትን ቄጤማ በራሳቸው ላይ አስረው እስከ ትንሣኤ ሌሊት ድረስ ይቆያሉ። ይህ በኖህ ዘመን የተደረገን ታሪክ ያስታውሰናል። በመጽሐፍ ቅዱስ በኦሪት ዘፍጥረት በምዕራፍ 8 ከቁጥር 7 እስከ 11 ድረስ የተጻፈው ታሪክ እንዲህ ይላል። ከ40 ቀንም በኋላ ኖህ የሰራውን የመርከቢቱን መስኮት ከፍቶ ከምድር ላይ ውሃው ጎሎ እንደሆነ ያይ ዘንድ ቁራውን ላከው። እርሱም ሄደ። ነገር ግን ውሃው ከምድር ላይ እስኪደርቅ ድረስ አልተመለሰም። ርግብንም ውሃው ከምድር ፊት ጎድሎ እንደሆነ ታይ ዘንድ ከእርሱ በኋላ ላካት። ነገር ግን ርግብ እግሯን የምታሳርፍበት ስፍራ አላገኘችም። ወደ እርሱም ወደ መርከብ ተመለሰች። ውሃው በምድር ላይ ሁሉ ነበርና እጁን ዘረጋና ተቀበላት፣ ወደ እርሱም ወደ መርከብ ውስጥ አስገባት። ከዚያም በኋላ ደግሞ 7 ቀን ቆይቶ ርግብን እንደገና ከመርከብ ላካት። ርግብም በማታ ጊዜ ወደ እርሱ ተመለሰች። በአፏም እነሆ የለመለመ የወይራ ቅጠል ይዛ ነበር። እንግዲህ ከታሪኩ እንደሰማነው በኖህ ዘመን የወረደው የጥፋት ውሃ መጉደሉን ርግብ በአፏ የወይራ ቅጠል ይዛ በመመለስ ለኖህ አብስራለች። መድኃኒታችን ኢየሱስ ክርስቶስም ከአዳም ጀምሮ በሰዎች ላይ ይተላለፍ የነበረው መርገምና ሞት መጥፋቱን ይህንንም መቅረቱን ለማብሰር ካህናት ለምለም ቄጤማን ለምእመናን ያድላሉ። መልካም በዓለ ትንሣኤ ይሁንልን። አብራችሁን ቆዩ።
የእኛ አምላክ ራሱ ሙስና መቃብርን አጥፍቶ ድል ነስቶ ተነስቷል አለ መልአኩ። ደስ ይበላችሁ አለ። እነዚያን ሴቶች ደስ ይበላችሁ አምላካችን ተነስቷልና።
ሞት ኃይል ተዋርዷል ዛሬ ሲኦልም ተመሰቃቅሏል።
ጌታችን በመድኃኒታችን በኢየሱስ ክርስቶስ ዳግመኛ ጨለማው ተገፈፈ፣ ሞትም ለአንድና ለመጨረሻ ጊዜ ታሰረ።
ወቅቱም ዕለቱም ትንሣኤ ስለሆነ አባቶቻችንን በመጠየቅ መልስ ወደምናገኝበት መርሃ ግብር ይሆናል ማለት ነው።
ያገለገልክ ከሆነ፣ በትክክል እየተጠቀምክ ከሆነ ይጠቅምሃል። እንደው አሸናፊ ሆነ እንድትወጣ ያደርግሃል። የፈለግኩትን ነጥብ ይዤ እንድወጣ ያደረገኝ እንደው አገልግሎቴን ነው።
ምናልባት ከአገልጋዮች ወይ ከኛው ማለት ነው አካዳሚካሊ የሚጎዱ ወንድሞች ካሉ የምንረዳዳበት የአገልግሎት ክፍል ነበረ።
ሊያይ ሽቶ አዳም ነፃ ሲወጣ እድል መሻቱን ተጠቅሞ ሳይሸራርፍ ሳይቀናንስ ጊዜም እግር አወጣ።
በዛሬው ዝግጅታችን በሐዋሳና በመቀሌ ከተሞች በዓለ ትንሣኤን ምክንያት በማድረግ የተቀረጹ ልዩ ልዩ ዝግጅቶችን እናቀርብላችኋለን። አስቀድመን አንድ መዝሙር እናቀርብላችኋለን። መዝሙሩን ተከትሎም በዓለ ትንሣኤን የተመለከተ ትምህርት ይኖረናል። ትምህርቱንም መዝሙሩንም ተከታትለን እንመለስ።
በአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት በየማዕረጋችሁ፣ ወንድሞች ዲያቆናት፣ እዚህ የተገኛችሁ የእግዚአብሔር ቤተሰቦች እንደምን ቆያችሁ? እግዚአብሔር አምላካችንን እንድናመሰግነው አንደበታችንን ስላከናወነልን ስሙ የተመሰገነ ይሁን። እንኳን ለጌታችንና መድኃኒታችን ኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሳችሁ። ይህ ልዩ የትንሣኤ መርሃ ግብር በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም የስብከተ ወንጌል አዳራሽ የሚከናወነው በሐዋሳ ማዕከል ማህበረ ቅዱሳንና በማህበረ ቅዱሳን ህትመትና ኤሌክትሮኒክስ ሚዲያ ብሮድካስት ክፍል ጋር በመተባበር እንደዚሁም የገዳሙ መራሄ ድኅነት ሰንበት ትምህርት ቤት ይህንን መርሃ ግብራቸውን በማጠፍ አዳራሹን ለዚህ አገልግሎት በመፍቀድ ነውና ሁሉን ያከናወነ ለዚህ ያደረሰን የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ ይክበር ይመስገን። እንግዲህ መርሃ ግብራችንን በጸሎት ጀምረናል። ከዚህ ቀጥሎ ሊቀ ጉባኤ ቆሞስ አባ ሀብተ ማርያም የትንሣኤን በዓል አስመልክተው በመላው ዓለም ይህንን ከደብረ ምሕረት ቅዱስ ገብርኤል ገዳም የሚተላለፈውን ልዩ የትንሣኤ በዓል አስመልክተው የእንኳን አደረሳችሁ መልእክት ያስተላልፋሉ።
ክቡር አባታችን መልአከ ምሕረት ቆሞስ አባ ተክለ ሥላሴ የሐዋሳ ቅዱስ ገብርኤል ገዳም አስተዳዳሪ፣ ክቡራን የሀገረ ስብከታችን የየመምሪያ ክፍል ኃላፊዎች፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡራን ካህናት፣ ዲያቆናት፣ ክቡራን በዚህ ታላቅ ጉባኤ ላይ የተገኛችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች በእግዚአብሔር ስም እንደምን አደራችሁ? እንደምን ከረማችሁ? አሜን። በሕይወት በጤና ጠብቆ ለዚህ ለብርሃነ ትንሣኤው ያደረሰን የሁላችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በእልልታ እግዚአብሔርን አመስግኑ። እንኳን ለብርሃነ ትንሣኤው አደረሳችሁ። እንኳን ለብርሃነ ትንሣኤው አደረሳችሁ። እንግዲህ በዚህ ጉባኤ ላይ እንድገኝና በመላው ሀገራችንና በዓለም ብሎም በዓለም ለሚገኙ ክርስቲያኖች እንኳን አደረሳችሁ ለማለት በዚህ ጉባኤ ላይ በመሳተፌ በመገኘቴ እግዚአብሔርን አመሰግናለሁ። እንኳን ለብርሃነ ትንሣኤው አደረሳችሁ። ዳግመኛ ይህ የትንሣኤ በዓል የምናከብረው ነፃነታችን የታወጀበት፣ የሰው ልጆች ነፃነታቸውን ያገኙበት ያገኘንበት በመሆኑ ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን መካከል ተነስቷል ተብሎ የደስታ መዝሙር የሚዘመርበት ዕለት የሆነው ነፃነታችንን ስላገኘን ነው። ወደ ኋላ መለስ ብለን ስናስብ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በሚመላለስበት ሰዓት ያላስተማረን ነገር የለም። ይቅርታን ለሰው ልጆች እንድናደርግ እኛን ይቅር ብሎ ይቅርታን አስተምሮናል። ምሕረትን አስተምሮናል። ስለ ሰው ልጆች መጸለይን አስተምሮናል። እየበደሉ እንኳን አባት ሆይ የሚያደርጉትን አያውቁምና በዚህ ዓርብ ዕለት በምናከብረው የስቅለት በዓል ላይ ወንጌል እንደሚያስተምረን አባት ሆይ የሚያደርጉትን አያውቁምና ከሽፍቶች መካከል ከሁለት ወንበዴዎች ከነፍሰ ገዳዮች መካከል እንደ ሽፍታ አድርገው ሲሰቅሉት እንኳን ከወንጀለኞች መካከል ሲሰቅሉት አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው፣ እየሰቀሉት ይቅር በላቸው፣ እየበደሉት ይቅር በላቸው፣ እየገረፉት ይቅር በላቸው፣ እያሰቃዩት ይቅር በላቸው፣ 6666 ጊዜ እየገረፉት ይቅር በላቸው ብሎ እኛም በዛን ሰዓት ይቅር በላቸው ብሎ በጸሎት እንደጠየቀ እሱ እኛን ለማስተማር እንጂ እርሱ ራሱ አማኑኤል አምላካችን ይቅርታ ተጠያቂ ነው። ለምን? በዚህ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ብሏል። እኔና አብ አንድ ነን። ስለዚህ ከራሱ ጋራ ነው ያስታረቀን። እርሱ ራሱ ነው ይቅር ያለን። የሚያደርጉትን አያውቁምና ይቅር በሏቸው፣ ይቅር በላቸው አባት ሆይ ብሎ ሲል እኛም ክፉ የሚያደርጉብንን፣ የሚበድሉንን፣ የሚያሳድዱንን፣ የሚያሙንን፣ የተለያየ ነገር የሚያደርጉብን፣ ክፋት የሚያደርጉብንን ሰዎች ሁሉ መርገም ሳይሆን፣ መልሰን መበደል ሳይሆን፣ ማሳደድ ሳይሆን፣ ማዘን ሳይሆን ይቅር በላቸው ብሎ መጸለይ እንደሚገባ አምላካችን ኢየሱስ ክርስቶስ የይቅርታ አባት አስተምሮናል ከራሱ። ስለዚህ ከዚያም ጋር ተያይዞ አምላካችን ኢየሱስ ክርስቶስ ከተሰቀለ በኋላ ሙስና መቃብርን አጥፍቶ ድል አድርጎ በሦስተኛው ቀን እንደተነሳ መጽሐፍ ቅዱስ ይነግረናል። ይህንን ይከታተሉ የነበሩ በማቴዎስ ወንጌል ምዕራፍ 28 ከቁጥር 1 ጀምሮ እንደምናየው ማርያም መግደላዊትና ማርያም በመከራውም ሰዓት ያልተለዩ፣ በችግሩ ሰዓት ያልተለዩ፣ በሐዘኑ ሰዓት ያልተለዩ፣ በስደቱ ሰዓት ያልተለዩ፣ በግርፋቱ ሰዓት ያልተለዩ፣ በስቅላቱ ሰዓት ያልተለዩ፣ ሌላው ሐዋርያት እንኳን ሲሸሹ ያልሸሹ እስከ መጨረሻው ድረስ የተከተሉ ከዮሐንስ ጋር እነዚህ እናቶች ከመቃብሩ አካባቢ ቆመው ነበረ። ከተቀበረም በኋላ በዚያን ሰዓት ሙስና መቃብርን ድል አድርጎ ከተነሳ በኋላ በዚያ እነሱ አላወቁም። መልአኩ ወረደ፣ ነጭ ልብስ ለብሶ ጻዳ ልብስ ይለዋል። መልአኩ ወረደ ወደዚያ አካባቢ በሐዘን ተውጠው ወደ ነበሩት ወደ እነዚያ ወደ ሴቶች ወደ እናቶች አካባቢ ወረደ። እንግዲህ መልአኩ ግሩም መልአክ፣ ግሩም መልአክ የለበሰውም ልብስ ነጭ እንደ በረዶ የሆነ። እንግዲህ ኦርቶዶክሳውያን ነጭ ልብስ ለብሰን ሴቶቹም ወንዶቹም ቀሚሱ ነጭ፣ ነጠላው ነጭ፣ ሻሹ ነጭ፣ ልክ እንደ በረዶ ነጭ የሆነ ልብስ ለብሰው ወደ ቤተ ክርስቲያን የሚጓዙት በዓለ ትንሣኤውን የሚያከብሩት ከመልአኩ ተምረው ነው። ነጭ ልብስ ለብሰን ቤተ ክርስቲያንን እንድናደምቅ ያስተማረን ማን ነው?
መልአኩ ነው ከሰማይ የወረደው መልአክ። በዚያ መመሪያነት እናቶቻችን፣ እህቶቻችን፣ ወንድሞቻችን ነጫጭ ልብስ ለብሰው ወደ ቤተ ክርስቲያን መጥታችሁ የትንሣኤውን በዓል እያከበራችሁት ነው። በዚህ ሰዓት ያያችሁት ከመልአኩ ነው። የተማራችሁት ከመልአኩ ነው። ያስተማረው መልአኩ ከሆነ የመልአኩን መመሪያ ተቀብላ ቤተ ክርስቲያኒቱ እስካሁን ድረስ እያራመደች ነው። ተከታዮቿን በዚህ ጎዳና ይጓዛሉ። ሌላውም እንደዚያ ወደፊት። ስለዚህ መልአኩ የመጣው ታዲያ ደስታ ይዞ ነው የመጣው። ብስራት ይዞ ነው የመጣው፣ የትንሣኤውን ብስራት። ያ መልአክ ከሰማይ ሲወርድ ነጭ ልብስ ለብሶ ሲወርድ እነዚህ እናቶች ፈሩ፣ ደነገጡ። እናንተ አትፍሩ አላቸው መልአኩ። ደስታ ነው ይዞ የመጣው ያ መልአክ፣ ደስታ ነው ሊያበስራቸው የፈለገው። እዚህ መቃብሩ ላይ፣ እዚህ አካባቢው ላይ ሽፍቶች፣ ወንበዴዎች ወይንም ደግሞ ሌሎችን ሳትፈሩ ጠባቂዎች፣ ዘበኞች ባሉበት እዚህ እናንተ የተሰቀለው ኢየሱስን እንደምትሹ አውቃለሁና አትፍሩ ብሎ መልአኩ አጽናናቸው። ክብር ምስጋና ለአምላካችን ይሁን። እግዚአብሔር ይመስገን። እልል በሉና እግዚአብሔርን አመስግኑ። አያችሁ፣ የተሰቀለውን ኢየሱስን እንደምትፈልጉ አውቃለሁና አትደንግጡ፣ አትፍሩ። ተነስቷል፣ እንደተናገረ ተነስቷል። በዚህ የለም። ሙስና መቃብርን አጥፍቶ ተነስቷል እንደተናገረ። አያችሁ፣ በመቃብር አልቀለም የኛ ጌታ። ወይንም ደግሞ መቃብር ቆፋሪዎችን አልፈለገም፣ ድንጋይ አንሺዎችን አልፈለገም፣ አፈሩን በአካፋ የሚዝቁ አልፈለገም። የኛ አምላክ ራሱ ሙስና መቃብርን አጥፍቶ ድል ነስቶ ተነስቷል አለ መልአኩ። ደስ ይበላችሁ አለ እነዚያን ሴቶች፣ ደስ ይበላችሁ አምላካችን ተነስቷልና። የተሰቀለው ኢየሱስን እንደምትሹ አውቃለሁና አትፍሩ። አያችሁ፣ የሞተውን አላለም፣ የተነሳውንም አላለም፣ ያረገውንም አላለም። የተሰቀለውን፣ ለእናንተ ሲል የተሰቀለው፣ ለእናንተ ሲል የደማውን፣ ለእናንተ ሲል የተሰደደውን፣ ለእናንተ ሲል የተራበውን፣ ለእናንተ ሲል የተጠማውን፣ ለእናንተ ሲል የታረዘውን፣ ለእናንተ ሲል 6666 ጊዜ የተገረፈውን፣ ለእናንተ ሲል በሽፍቶችና በቀማኞች መካከል የተሰቀለውን ኢየሱስን እንደምትሹ አውቃለሁና ተነስቷል፣ እንደተናገረ ተነስቷል፣ አይዟችሁ አትፍሩ አለ። ዛሬም የትንሣኤውን በዓል በዚህ በሐዋሳ ቅዱስ ገብርኤል ገዳም ስናከብር ምን እንሽተን ነው? የተሰቀለውን አምላካችንን፣ ደሙን ለኛ ሕይወት የከፈለልንን አምላካችንን፣ ነፃ ያወጣንን አምላካችንን፣ 6666 ጊዜ የተገረፈልንን አምላካችንን፣ ከሰማይ ወደ ምድር የመጣልን አምላካችንን፣ ከባርነት ነፃ ያወጣን አምላካችንን፣ ከረሃብ ዘላለም ተርበን ከነበርንበት፣ ዘላለም ተጠምተን ከነበርንበት ከዚያ ረሃብ፣ ከዚያ ጭንቅ፣ ከዛ ችግር፣ ከዛ ስደት ነፃ ያወጣንን አምላካችንን ሽተን ነው ወደዚህ የመጣ ነው። መልአኩ እነዚያን ሁለት ሴቶች ብቻ አይደለም፣ እነ ማርያም መግደላዊትን ብቻ አይደለም፣ ዛሬም እኛን የተሰቀለው ኢየሱስን እንደምትሹ አውቃለሁና አትፍሩ። ይህ ቃል ዚያን ጊዜ ብቻ አይደለም፣ ዛሬም አምላኩን የሚፈልግ፣ እግዚአብሔርን የሚፈልግ፣ ቅዱሳንን የሚፈልግ፣ ጻድቃንን፣ ሐዋርያትን፣ ነቢያትን በአማላጅነታቸው የሚፈልግ ሁሉ አይፈራም። አትፍራው ያለው መልአኩ ስለሆነ ያ መልአክ ከሰማይ የወረደው የመጣው መልአክ ብስራታዊው መልአክ ይኸውም ቅዱስ ገብርኤል ነው። እንዲወለድ ያበሰረ መልአክ ቅዱስ ገብርኤል ነው። እመቤታችን ቅድስት ድንግል ማርያም እንደምትወልደው ያበሰራት ቅዱስ ገብርኤል ነው። ለዘካርያስም ያበሰረ ቅዱስ ገብርኤል ነው። እነዚህንም ያዘኑ እናቶች መጥቶ በሐዘናቸው ጊዜ በችግራቸው ጊዜ፣ በጭንቀታቸው ጊዜ የተሰቀለው ኢየሱስን እንደምትሹ አውቃለሁና አትፍሩ ብሎ ያጽናናው ቅዱስ ገብርኤል ነው። በዚህ መልአክ ደጅ ነው ዛሬ የተሰባሰብነው። ታዲያ ምን ይለናል? የተሰቀለው አምላካችሁ ጌታችሁ መድኃኒታችሁ ኢየሱስ ክርስቶስን በቀራንዮ የተሰቀለውን እንደምትሹ አውቃለሁና አይዟችሁ፣ በመከራ ያላችሁ አይዟችሁ፣ በበሽታ የተያዛችሁ አይዟችሁ፣ በስደት ላይ ያላችሁ አይዟችሁ፣ ከሀገር ውጭ ያላችሁ አይዟችሁ፣ በሀገር ውስጥ ያላችሁ አይዟችሁ፣ የተሰቀለው ኢየሱስን እንድትሹ አውቃለሁና አይዟችሁ ብሎ ዛሬም መልአኩ ቅዱስ ገብርኤል ነው በዚህ ሰብስቦ ይህን የማጽናኛ ቃል እየተናገረን ያለው። ስለዚህ በዛሬው ዕለት ይህ የተሰባሰብንበት የምናከብረው የትንሣኤ በዓል ነፃነታችን የታወጀበት፣ ህብረታችን የተመሰረተበት፣ አንድነታችን የተጠናከረበት፣ ዘለዓለማዊ ሕይወት ለማግኘት ያገኘንበት፣ በደም የታተምንበት፣ እኛ ስጋውን በልተን ቅዱስ ስጋውን በልተን ክቡር ደሙን ጠጥተን የዘላለሙን መንግስት መውረሳችንን የምናረጋግጥበት የደስታ በዓላችን ነው። እናንተ የተሰቀለው አምላካችሁ ኢየሱስ ክርስቶስን እንድትሹ አውቃለሁና አትፍሩ። በመላው ዓለምና በሀገራችን የምትገኙ ክርስቲያኖች ሁሉ እንግዲህ ይህ ቃል ሁላችንን የሚያጽናና፣ ሁላችንን የሚረዳ፣ የሚጠግን፣ ለሁላችን ደስታ የሆነ ቃል ነውና የተሰበከልን የተነገረልን። ዳግመኛ እንኳን ለብርሃነ ትንሣኤው በሰላም በጤና ጠብቆ አደረሳችሁ።